ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች፣ ለዛሬ ይዤላችሁ የመጣሁት በጣም ምርጥና soft የሆነ ከልያ አሰራር ነው። ለረመዳን ተፈላጊው ፎላ ነው። እስከ ቪዲዮ መጨረሻ አብራችሁ እንድትሆኑ በአክብሮት ጋብዛችኋለሁ። ለቻናሌ አዳዲስ ለሆናችሁ subscribe፣ like፣ share በማድረግ ቤተሰብ ይሁኑ። አሁን ወደ ስራዬ ስገባ አንድ ማንኪያ እርሾ፣ ለብ ያለ ውሃ፣ እዛ አንድ ላይ mix አደርጋቸዋለሁ። ስኳር 2 ማንኪያ የሚሆን፣ ጨው ትንሽ፣ ዘይት እንዲሁም 2 ማንኪያ የሚሆን፣ ኒዶ 2 ማንኪያ። ከዛ አንድ ላይ እንደዚህ mix አደርጋቸዋለሁ። 2 ኩባያ የሚሆን ዱቄት፣ በትንሹ ኩባያ ማለት ነው። ከዛ ለ10 ደቂቃ አቦከዋለሁ። እንደዚህ soft መሆን አለበት። ደግሜ አሁን በእጄ ትንሽ አቦከዋለሁ። ከዛ ለ30 ደቂቃ ያክል ኩፍ አደርገዋለሁ። ከዛ ከ30 ደቂቃ በኋላ አሁን ወደ መጠቅለሉ አምጥቼዋለሁ። በጣም ቦክተዋል። ከዛ እንደዚህ ትንሽ አድርጌ ቆራርጠዋለሁ። جبن ክሬም ወይም ኑቴላ የፈለግነውን ውስጥ ማድረግ እንችላለን። ከዛ እዚህ ጋር እንዳይዝብኝ ወይም ዘይት እና ዱቄት እየነሰነስኩበት ነው። ከዛ እንደዚህ አድርጌ በደንብ አድርጌ መቆለፍ አለብኝ። በኋላ ፈነዳድቶ እንዳይወጣ በደንብ መዘጋት አለበት። እንደዚህ ማለት ነው። ከዛ ሁሉንም እንደዚህ አድርጌ ጨርሼዋለሁ። ብዙም ክፍተት ያልሰጠሁት ወደ ላይ እንዲነፋልኝ ፈልጌው ነው። ወደ ጎን እንዲነፋ ከፈለጋችሁ አራርቃችሁ ማድረግ ትችላላችሁ። አሁን እዚህ ጋር እንቁላል አስኳሉና ትንሽ ወተት አድርጌበታለሁ። ወተቱን እንዳይሸት ይረዳዋል እንቁላሉ። ከዛ እንደዚህ አድርጌ ቀብቼዋለሁ። ከዛ ስምስም ወይም ደግሞ ጥቁር አዝሙድ ማድረግ እንችላለን። በእንደዚህ አይነት መልኩ ጨርሻለሁ። ከዛ አሁንም ድጋሜ ኩፍ እንዲል አስቀምጠዋለሁ። ለ10 ደቂቃ ኩፍ አደርገዋለሁ። ከዛ ከ10 ደቂቃ በኋላ ፎርን አስገብቼዋለሁ። እሱ እስከሚበስልልኝ እዚህ ጋር ሽሮፕ ሰራለታለሁ ወይም ደግሞ ማር ማድረግ ይቻላል። ይሄው እንደዚህ ሆኖ ጨርሻለሁ። ዛፈራን ትንሽ አድርጌበታለሁ። አሁን በስሎልኝ ሽሮፑን እያረኩበት ነው።
እንደዚህ በአማረ መልኩ በስሎልኛል። በጣም soft ነው። ያው ቆርሼ ግን ማሳየት እንግዲህ አልቻልኩም ማለት ነው። ግን እንዲሁም ያስታውቃል። በጣም soft ነው። አያችሁት? በጣም soft ነው። ቪዲዮን ከወደዳችሁት like፣ share፣ subscribe ማድረጋችሁን አትርሱት። በሌላ ቪዲዮ እስከምንገናኝ ሰላም